ከዚህ በኋላ ፋኖን በአየር ላይ ውጊያ ማሸነፍ አይቻልም። እኛ ሳናውቅ አደገኛ ጸረ አውሮፕላን መሳሪያ ታጥቋል። ይልማ መርዳሳም። አየር ኃይል ከሳምንታት ዝምታ በኋላ በፈጸመው የድሮን ጥቃት በርካታ ንጹሃን መገደላቸው ሲነገር፣ ብቸኛው መተማመኛው የነበረው ሱ 27 የጦር ጀት ደግሞ በፋኖ ተመታ ወድቃለች። በጎጃም ፍኖተ ሰላም ማንኩሳ የውሃ መስመር ዘግተው ህዝብ ሲያሰቃዩ የነበሩ የአገዛዙ ካድሬዎች ላይ በተፈጸመ የቦምብ ጥቃት አራት የወረዳው ኃላፊዎች ሽኝት ተደርጎላቸዋል። ወሎ ቤተ አማራ ላይ ደግሞ አንድ ታታ ሙሉ የአገዛዙ ጦር ተደምስሷል። ሰላም የተወደዳችሁ የኢትዮጵያ ዴይሊ ሚዲያ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ መጋቢት 24 ቀን 2016 ዓ.ም ልዩ መረጃዎቻችንን ቀደም ብለን ባስደመጥናችሁ አንኳር ጉዳዮች ጀምረናል። እንደተለመደው እስከ ፍጻሜው ቆይታውን ከኛ ጋር ካደረጉ ሙሉ መረጃውን በዝርዝር የሚያደምጡት ይሆናል። በቅድሚያ ግን ቪዲዮ like በማድረግ ይጀምሩት። ለቻናሉም አዲስ ከሆኑ subscribe ማድረጉ እንዳይዘነጉም። በአማራ ክልል የተለያዩ አካባቢዎች እየተካሄደ ያለው ውጊያ አሁንም ቀጥሏል። በጎጃም፣ በጎንደር፣ በወሎና በሸዋም ከሰሞኑ በዘመቻው ባንተ የአገዛዙን ጦር ውሃ ውሃ የሚያስብሉ ውጊያዎች ተካሂደዋል። በዚህም ብልጽግና የሚይዘው የሚጨብጠው አጥቷል። ጎጃም ፍኖተ ሰላም ማንኩሳ ላይ በተጠመደ የቦምብ ጥቃት የወረዳው አስተዳዳሪን ጨምሮ በርካቶች ጥቃቱ ሲደርስባቸው፣ ወዲያ ወሎ ላይ በተደረገ የደፈጣ ጥቃት ደግሞ አንድ ታታ ባስ ሙሉ የአገዛዙ ሰራዊት ሙሉ በሙሉ ጭዳ መሆኑ ተሰምቷል። የዘመቻው ባንተ መታሰቢያ ድሎች ተጠናክረው የቀጠሉ ሲሆን የአማራ ፋኖ በወሎ ህዝብ በሰራው ምርጥ ኦፕሬሽን ወሎ ቤተ አማራ ላይ አስደናቂ ድል ማስመዝገቡን ምንጮች አክለው ገልጸዋል። በወሎ ቤተ አማራ ፋኖ እዝ ነበልባሎቹ በፈጸሙት ድንቅ የደፈጣ ጥቃት አንድ ታታ ባስ የአብይ አህመድና የብርሃኑ ጁላ ወራሪ ሰራዊት ሙሉ በሙሉ መደምሰሱን የተነገረው። የመረጃው ምንጮች ያደረሱ መረጃ እንደሚያመላክተውም ዛሬ በማለዳው በሰሜንና በደቡብ ወሎ ዞኖች አዋሳኝ በሆነችው የደቡብ ወሎ ዞን ተውለደሬ ቀበሌ 14 ልዩ ስሙ ቀዝቃዚት በምትባል ቦታ በተፈጸመ የደፈጣ ጥቃት አገር አማን ብሎ ሲንቀሳቀስ የነበረ አንድ ታታ ሙሉ ኃይል ሙሉ በሙሉ መደምሰሱ የተነገረ ሲሆን በሕይወት የተረፈውና ቁስለኛው ደግሞ ከነመሳሪያው ገቢ መደረጉን የገለጹት ምንጮች ይህ ሁሉ የጠላት ኃይል ሲደመሰስ ከወገን ሶስት ፋኖች ብቻ መጠነኛ ጉዳት ከማስተናገዳቸው ውጪ የደረሰ ኪሳራ አለመኖሩን አክለው ገልጸዋል። በሌላ የድል መረጃ ደግሞ በጎጃም ፍኖተ ሰላም ማንኩሳ ላይ በተደረገ ጥቃት የማንኩሳ ወረዳ ኃላፊና ምክትል አስተዳዳሪውን ጨምሮ አራት የብአዴን ሰዎች የቦምብ ጥቃት እንደደረሰባቸው ተረጋግጧል። የከተማውን ሕዝብ ለምን አገዛዙን አልደገፋችሁም፣ ለፋኖ ምግብና ውሃ እያቀበላችሁ ነው በሚል ሰበብ የከተማውን የንጹህ መጠጥ ውሃ መስመር በመዝጋት ጭምር ሕዝቡን በውሃ ጥም ሲያሰቃዩ የቆዩ የብአዴን አመራሮች በማንኩሳ ሻለቃ አናብስት በተወረወረባቸው ቦምብ ከባድ ጉዳት ደርሶባቸው ሁለቱ ወዲያውኑ ሲሞቱ ቀሪዎቹ ደግሞ በሞት አፋፍ ላይ መሆናቸው ተሰምቷል። በዚህ ወደ ቀጣዩ መረጃችን ስንሸጋገር ደግሞ አብይ ድፍን ኦሮሚያን ሰልፍ ባስወጣበት በዛሬው ዕለት ከባድ መርዶ ሰምቷል። አብይ የተማመነባት ጀት በፋኖ ዲሽቃ ተመታ መውደቋን ተከትሎ በአየር ኃይል ግቢ ውስጥ ከባድ ድንጋጤ መፈጠሩን እየተነገረ ያለው። በፋኖ ተመታ የወደቀችውን የጦር ጀት ሲያበር የነበረው ፓይለት ደግሞ የይልማ መርዳሳ የቅርብ ቤተሰብ መሆኑ ድንጋጤውን ከፍ አድርጎታል የተባለው። በጮኬ አካባቢ በነበልባሉ ፋኖ ዲሽቃ ሱ 27 ተመታ መውደቋን የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት አረጋግጧል። ይህ በእንዲህ እንዳለ አገዛዙ በፋኖ የደረሰበትን ሽንፈት ለማወራረድ ንጹሃን አማሮችን መግደሉን ቀጥሎበታል። እኛ በድሮን ሰው ገለን አናውቅም ሲል ቅጥፈት የተናገረው ብርሃኑ ጁላም ትላንት በጎንደር የድሮን ጥቃት ፈጽሟል። ጮኬ ተራራ ተብሎ በሚታወቀው አካባቢ በነበልባሉ ፋኖ ዲሽቃ ሱ 23 የተባለችው የአገዛዙ ጀት ተመታ መውደቋን ያረጋገጠው የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ጀቷ በኦህዴድ ጊዜ የተገዛችና በደብረ ዘይት በሚገኘው የአየር ግቢ ውስጥ ለረጅም ጊዜ ቆማ የነበረች እንደሆነ የጠቀሰ ሲሆን በቅርቡና አብይ አህመድ በአንድ የምስራቅ አውሮፓ ሀገር ጥገና አድርገውላት ቦምብ እንድትጥል የተዘጋጀች እንደነበረችም መረጃው በሚገባለን ብለዋል።
አዎ እውነት ነው። ጀቷ አሮጌ ጀት ነች። ኢህአዴግ የገዛት ጀት ነች። ረጅም ጊዜ ደብረ ዘይት ቆማ የኖረች አሁን በምስራቅ አውሮፓ አንድ ሀገር አለች። ለጊዜው ስሟ ጠፋብኝ። ከዚህ አካባቢ እና አብይ አህመድ በከፍተኛ ገንዘብ የገዟቸው የምስራቅ አውሮፓ የጦር ጠበብቶች ጥገና አድርገውላት target እንድትመታ ቦምብ እንድትጥል የተዘጋጀች ነበረች። ሱ 27 ትባላለች።
እኛም ከጥገናዋ ጀምሮ ስንከታተላት ነበር። ለምን እና አብይ አህመድ ያለቻቸው ጀት እሷ ብቻ ነች። ስንከታተላት ነበር እና ብዙ ጊዜ balance መስራት ስለማትችል በተለይ ከፍተኛ ቦታ ላይ፣ ተራራማ ቦታ ላይ ዝቅ ብሎ የመብረር እድሏ ከፍተኛ ስለነበር በፋኖ ዲሽቃ target ተደርጋ ወድቃለች። ከዚህ በፊት በነገራችን ላይ የእኛ ዲሽቃዎች ብዙ ጊዜ እነዚህ ጀቶችን ሳይሆን ካድሬ የሚያመላልሱ፣ ጀነራል የሚያመላልሱ ሄሊኮፕተሮችን target ሲያደርጉ ነበረ። ግን ብዙ ጊዜ ከዲሽቃ ከፍታ ርቀው ስለሚንቀሳቀሱ ያው target መሆን አልቻሉም። የዛሬው ተሳክቷል። አሁን እና አብይ አህመድ ከመካከለኛው ምስራቅ ከዩናይትድ አረብ ኤሚሬት 6 ባለሙያዎችን ቀጥረው ደብረ ዘይትና ድሬዳዋ፣ ምስራቅ እዝና ደብረ ዘይት ወስደው ስብርባሪ ጀቶችን፣ ስብርባሪ ድሮኖችን ጥገና አድርገው ድጋሜ ወደ አማራ ክልል ሊያዘምቱ እየተንቀሳቀሱ ነው። ይቺ ግን ከእነዚያ ባለሙያዎች ከጠገኗት ወዲያ ቦምብ ታጥቃ ወደ ጎጃም የመጣች ነበረች። ተመታ ወድቃለች። እኛ ይሄንን በጠላት ላይ ከፍተኛ የስነ ልቦና ጫና ቢያደርስም ትልቅ ጀብድ ትልቅ ገድል ቢሆንም አንኩራራበትም። ለምን የኛ ዓላማ ቁስ ማውደም ብቻ አይደለም። እንኳን አሮጌ ጀት ይቅርና እና አብይ አህመድ የሀገሪቱን በጀት በሙሉ የካፒታል በጀታቸውን ሳይቀር ለተተኳሽና ለጦር መሳሪያ አውለው የኢትዮጵያን ወጣት በሙሉ በክተት አሰልጥነው ወደ ክልላችን አስገብተው እኛን ሊጨፈጭፉ ሲመጡ ከጀትም በላይ ከድሮንም በላይ የሆነ መሳሪያ አስታጥቀውን ስለሄዱ ድሉንም መሳሪያውንም ስላየነው 500ውን በአንድ ቀን ማርከን ስላየነው ጀነራል ተብዬውን አዋጊውን በ30 ደቂቃ እርምጃ ወስደንበት ስላየነው እውቀታቸውን ሳይቀር ወታደራዊ እውቀታቸውን፣ ብቃታቸውን፣ ስነልቦናቸውን ሳይቀር ስላየነው ዛሬ አንድ ጀት መጣላችን ለሕዝባችን ትልቅ ድል ቢሆንም እኛ ግን አንኩራራበትም። ነገ ከነገ ወዲያ ይሄ ጦርነት እየቀጠለ ሲሄድ ሙሉ የሀገሪቱን መከላከያ እኛ እንመራዋለን፣ እኛ እናዋቅረዋለን። ምንም ባያስቀሩም ምንም ባይኖራቸውም አየር ኃይል የሚለውን ስም እንደገና ለኢትዮጵያ እንደምንገነባው ስለምናምን እነዚህን ስብርባሪ ጀቶችና ድሮኖች ያው እድል በቀናን ጊዜ እየጠበቅን እንደዚህ የምንመታቸው ይሆናል።
ይህ በእንዲህ እንዳለ አገዛዙ በፋኖ የደረሰበትን ሽንፈት ለማወራረድ ንጹሃን አማሮችን መግደሉን ቀጥሎበታል። እኛ በድሮን ሰው ገለን አናቅም ሲል ቅጥፈት የተናገረው ብርሃኑ ጁላም ትላንት በጎንደር የድሮን ጥቃት ፈጽሟል። በሰሜን ጎንደር ዞን ትላንት የድሮን ጥቃት መፈጸሙን ምንጮች አክለው ገልጸዋል። የድሮን ጥቃቱ የተፈጸመው ወደ ጎንደር በሚያስገቡ ሁለት መንገዶች ላይ ነው። የመጀመሪያው ጥቃት የተፈጸመው ከጎንደር ወደ ዳንሻ በሚወስደው መንገድ ላይ ሲሆን ሁለተኛው ከጎንደር ጠለምት በሚወስዱ ሁለት መንገዶች ላይ ነው። በእነዚህ ጥቃቶች ሁለት የሰሜን ጎንደር ቦታዎች የተደበደቡ ሲሆን ቦታዎቹ ማሽሬና ሱሮቃ የተባሉ ናቸው። ጥቃቱ የተፈጸመው የአካባቢውን አስተዳደር ለማፍረስና የወልቃይት ዘብ ተብሎ የተቋቋመውን ሚኒሻ ትጥቅ ለማስፈታት በሚደረገው እቅድ ላይ የሚኒሻ አባላት ወደ ጫካ ገብተው ወራሪውን ኃይል ለመከላከል እንቅስቃሴ በሚያደርጉበት ወቅት ነው ተብለዋል። ሁለቱ ጥቃት የደረሰባቸው አካባቢዎች ከትግራይ ክልል ጋር የሚዋሰኑ ሲሆን እስካሁን የጉዳቱን ዝርዝር በተመለከተ የወጣ መረጃ የለም። በአማራ ክልል በአንዳንድ አካባቢዎች በመንግስት ወታደሮችና በፋኖ መካከል አሁንም ግጭቶች እንደቀጠሉ ናቸው። በተለይም በጎንደር ከተማ በአንዳንድ ከተሞች እንዲሁም በዋግምራ ብሔረሰብ አስተዳደር ዞን በዳህና ወረዳ በርካታ አካባቢዎች በሁለቱ ወገኖች መካከል ውጊያው አሁንም እንደቀጠለ ነው። ሰሞኑን በምስራቅ ጎጃም ዞን በመከላከያ ሰራዊትና በፋኖ ታጣቂዎች መካከል በተፈጠረው ውጊያ ሳቢያ ባህር ዳርና ደብረ ማርቆስ ከተሞችን የሚያገናኘው ዋና መንገድ እንዲዘጋና የትራንስፖርት እንቅስቃሴውም እንዲገደብ መሆኑ አይዘነጋም። ጦርነትን ብቸኛ የስልጣን ማስጠበቂያ አማራጩ አድርጎ እየተንቀሳቀሰ ያለው የብልጽግናው ኃይል በአማራ ክልል እያካሄደ ያለውን ውጊያም ከ2 ወራት በላይ መግፋት እንደማይችል አሳውቋል። በዚህም በግምገማ ሰበብ ለሰበሰባቸው ካድሬዎቹና ሰራዊቶቹ ከፍተኛ የሆነ የበጀት እጥረት አጋጥሞናል፣ ከባድ ኪሳራም ደርሶብናል። ስለሆነም አሁን ባለኝ አቅም ከ2 ወራት በላይ በክልሉ ከፋኖ ጋር እየተዋጋው መቆየት አልችልም ማለቱን የተሰማው። በመሆኑም በክልሉ እየተካሄደ ያለውን ውጊያም በተቻለ መጠን በ2 ወር ለመጨረስ አቅጣጫ ተሰጥቷልም ነው የተባለው።
ይሁን እንጂ የፋኖ ኃይሎች ገና ሙሉ አቅማቸውንና የአንድነት ክንዳቸውን ለብልጽግና ማሳየት ጀመሩ በሚባልበት በዚህ ወቅት በሁሉም የአማራ ክልል ግዛቶች ያሉ ፋኖዎች በአንድ ትንፋሽ ተናበው ብልጽግናን መውጫ መግቢያ እያሳጡት ነው። በዚህም ከ2 ወር በኋላ እና አብይ አህመድ እንዳሰቡት ፋኖን አሸንፈው ከክልሉ መውጣት ሳይሆን በፋኖ ተሸንፈው ከክልሉ የሚወጡበት እድል እንዳለ የፋኖ አመራሮች በተለያዩ አጋጣሚዎች እያሳወቁ ይገኛሉ። ብልጽግና አማራ ክልል ላይ ተሸንፎ ሲወጣ ደግሞ በተመሳሳይ ወቅት አዲስ አበባ ላይ እንደሚሸነፍም የታወቀ ነው። ውድ ቤተሰቦች፣ ለሰዓቱ ብታደምጧቸው ብለን ያዝንላችሁ አሁናዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከኛ ጋር ስለነበራችሁ ከልብ አድርገን እናመሰግናለን። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።